በክርስቶስ ኢየሱስ የተወደዳችሁ ውድ ወገኖቼ፣ ይህን የእግዚአብሔርን ቃል የምትሰሙ ሁሉ የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደምን አላችሁ? በዚህ ሳምንት ከእግዚአብሔር ቃል ላይ ከዳንኤል የምንማራቸው ትምህርቶች በሚል መሪ ርዕስ እየተመለከትን እያጠናን ነው። ትናንትና አብረን ያጠናነው የእግዚአብሔር ምስጢረኛ የሚል ነው። እግዚአብሔር በተለያየ ጊዜ በሚያስደንቅ መልኩ ምስጢሩን ለዳንኤል ይገልጥ ነበር። ዛሬም እግዚአብሔር ለእርሱ ታማኝ የሆኑ ምስጢሩን የሚሸከሙ በወሳኝ ጊዜዎች ለስሙ ክብር የሚቆሙ ሰዎችን እንደሚፈልግ አብረን አጥንተን ነበር። ዛሬ ደግሞ ዳንኤል ለዓላማ የኖረ ሰው ይላል አርዕስታችን። ለዓላማ የኖረ ሰው። ጸሎት አድርገን ወደዚህ ወደ እግዚአብሔር ቃል እንገባለን። የሰማይ የምድር ፈጣሪ፣ በራስህ አምሳል የፈጠርከን፣ ለእያንዳንዳችን ዓላማ ያለህ፣ ፍቅርህና ምሕረትህ ከሰው አእምሮ የሚበልጥ አባታችን እግዚአብሔር እጅግ አድርገን በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ስለማይለወጠው ፍቅርህ፣ ስለ ቸርነትና ማንነትህ እናከብረሃለን፣ እንወድሃለን፣ እንሰግድልሃለን፣ እንገዛልሃለን። የዳንኤል አምላክ ዛሬም የእኛ አምላክ ለመሆን ፈቃደኛ ስለሆንክ ደግሞም ስለጠራህን በፍቅርህ ገመድ ስለሳብከን ተመስገን። እኛም ጌታ ሆይ እንደ ዳንኤል በዓላማ እንድንኖር፣ ለአንተ ክብር እንድንኖር፣ ለብዙዎች የመዳን ምክንያት አድርገህ እንድትጠቀምብን እለምንሃለሁ። አሁን ቃልህን ልንከፍት ነው። ወገኖቼም ቃልህን ሊሰሙ ተዘጋጅተዋል። በስጋና በደም አንዳች እንዳልናገር ከጸባዖት በጌታ መንፈስ ቅዱስ ኃይል አማካኝነት ለእኔም ለሕዝብህም እንድትናገር እለምንሃለሁ። ቃልህ ኃይል ነውና፣ ቃልህ እውነት ነውና ይህን ቃልህን እንድትገልጥልን ፈቃድ ይሁን። በጌታ በኢየሱስ ስም አሜን። ዳንኤል ለዓላማ የኖረ ሰው ነበር ወገኖቼ። ጠላት በዳንኤል ላይ ብዙ ነገር አድርጓል። በልጅነቱ ገና በወጣትነቱ ትልቅ ቦታ ይደርሳል ተብሎ የሚታሰብ፣ በሀገሩ ምናልባት ንጉሥ የመሆን እድል ከነበራቸው ሰዎች ቢያንስ የንጉሥ ቤተሰብ የነበረ ልዑል የነበረ ሰው ነው። ነገር ግን በምርኮ ያ ህልሙ ሁሉ ወደመበት። በሰው እጅ ወደቀ፣ ከሀገሩ ተነቀለ፣ በሌሎች ነገስታት እጅ ወደቀ። ልብ የሚሰብር፣ በቃ ከዚህ በኋላ የሰው ባሪያ ሆኜ እኖራለሁ ብሎ ዓላማ ተስፋ የሚያስቆርጥ አይነት ሁኔታ ነበር የገጠመው። ነገር ግን ዳንኤል በዚህ ሁሉ ውስጥ እጅ አልሰጠም። ባለፉት አንዳንድ ትምህርቶቻችን አብረን እንዳየነው በልጅነቱም ቢሆን እግዚአብሔርን በረሳ ሕዝብ መካከል እያለ እንኳን ልቡ እግዚአብሔርን ይሻ ነበር። እግዚአብሔርን ይፈልግ ነበር። በሕይወቱ እግዚአብሔር ቅድሚያ ነበረው። በምርኮ ሀገርም ቢሄድ እግዚአብሔር አይጥለኝም የሚል መታመን በእግዚአብሔር ነበረው። ደስ የሚለው ደግሞ እግዚአብሔር አምላካችን የሚታመኑትን ያውቃል። ዓይኖቹም በእርሱ ላይ ናቸው። በእኔ ተማምነዋልና አስጥለዋለሁ ይላል። ምንም በጣም ከባድና አስቸጋሪ ተስፋ የሚያስቆርጥ ሁኔታ ውስጥ ብንሆንም አምላካችን የማይደርስበት ቦታ የለም።
ፍቅሩ የማይደርስበት ቦታ የለም፣ እጁ የማይደርስበት ቦታ የለም። በተአምር ተስፋ አንቆርጥም በእግዚአብሔር በአምላካችን። ዳንኤል እንደዛ አይነት ሰው ነበር። በጭራሽ በአምላኩ ተስፋ አልቆረጠም። እግዚአብሔር ትቶኛል ብሎ በዙሪያው በሚገኙ ነገሮች ላይ በመመስረት ተስፋ በመቁረጥ ወደ ሌሎች ነገሮች፣ ወደ ዓለማዊ ነገሮች አላዘነበለም። እኔስ እግዚአብሔርን እጠብቀዋለሁ ነበር ያለው። የእግዚአብሔር ዓይን ደግሞ በእርሱ ላይ ነበር። ለዓላማ መኖር የሚፈልግ፣ ከራሱ ባሻገር መኖር የሚፈልግ፣ እግዚአብሔር በሕይወቱ እንዲከብር ቁርጥ ውሳኔ የሚያደርግ ሰው ያስገርማል። ለዓላማ ነበር የኖረው። ጠላት ስንት ጊዜ ሊያጠፋው ሞከረ፣ ከዓላማው ሊያሰናክለው። በጭራሽ ከዓላማው የሚሰናከል ሰው አልነበረም። ሲጀመር ዳንኤል ለየት ብሎ የሚታይ ሰው ነበር። በምዕራፍ 1 እንዳየነው ቁርጥ ውሳኔ የወሰነ ሰው ነበር። እግዚአብሔርን አላሳዝንም፣ ራሴንም አላረክስም የሚል ሰው፣ በዓላማ የሚኖር፣ በየጊዜው ከአምላኩ ጋር የነበረውን ግንኙነት ምንም ነገር እንዲያቋርጥ፣ እንዲረብሽ የማይፈቅድ ሰው ነበር ዳንኤል። ይህ በዳንኤል ምዕራፍ 6 ውስጥ ያለው ታሪክ ቁልጭ አድርጎ ያሳየናል። ዳንኤል ምዕራፍ 6 ከቁጥር 1 ጀምሬ ያነባለሁ። የሕያው የእግዚአብሔር ቃል እንዲህ ይላል። ዳርዮስ በመንግስቱ ሁሉ ላይ እንዲገዙ 120 መሳፍንትን መሾም ፈለገ። በእነዚህም ላይ 3 የበላይ አስተዳዳሪዎችን አደረገ። ከእነርሱም አንዱ ዳንኤል ነበር ይላል። ያስገርማል ወገኖች። በባዕድም ምድር እግዚአብሔር ይሾማል። በምርኮም መካከል እግዚአብሔር ከፍ ያደርጋል። እንደምናውቀው የዮሴፍን ታሪክ ስናስብ ዮሴፍ በሄደበት ሁሉ ኃላፊነት ይሰጠው ነበር፣ ሞገስ ያገኝ ነበር። በጌታው ቤት እግዚአብሔር ሞገስ ሰጠው፣ አከናወነለት። ጌታው ከሚበላው ነገር በስተቀር ሁሉን ነገር ለዮሴፍ እስኪሰጥ ድረስ በእስር ቤት ሲወርድ በእስር ቤትም ደግሞ በእስር ቤት አለቃው ፊት እግዚአብሔር ሞገስ ሰጠው፣ እዚያም ውስጥ ሾመው። ከዚያም እንደምታውቁት በፈርዖንም ቤት ሾመው። ከሁሉም ደስ የሚያሰኘው እግዚአብሔር ከዮሴፍ ጋር ነበር፣ የሚሰራውም ሁሉ ይከናወንለት ነበር ይላል ቃሉ። እግዚአብሔር ከዮሴፍ ጋር ነበር። የት ነው ያለሁት አይደለም ጉዳዩ፣ ከማን ጋር ነው ያለሁት ነው። አሜሪካ ብትኖሩ ካናዳ፣ አፍሪካ ብትኖሩ እስያ፣ አውሮፓ፣ የት ነው አይደለም ጉዳዩ፣ ከማን ጋር ነኝ ነው። ማን ነው ከኔ ጋር ያለው? ማን ነው አለቃዬ? ማን ነው መሪዬ? ማንን ነው የምታዘዘው? ማንን ነው የምገዛው? የህይወቴ ጌታ ማን ነው የሚል ነው ጉዳዩ። ዳንኤል በምርኮ ምድር እግዚአብሔር ሾመው ለዓላማ። ታዲያ ለዳንኤል ክብር አይደለም። ቤተ መንግስት ውስጥ ደስ ብሎት እንዲኖር ብቻ አይደለም፣ ለዓላማ። ዳንኤል ለዓላማ ነበር የሚኖረው። በቤተ መንግስት ውስጥ መኖሩ ለዓላማ ነበር። በነገስታት ፊት መቅረብ መቻሉ ለዓላማ ነበር። ለራሱ ቀለል ያለ የተመቸ የተንደላቀቀ ኑሮ እንዲኖር ብቻ አይደለም፣ ለእግዚአብሔር ክብር እንዲኖር። ዛሬ ከዳንኤል ብዙ ነገር እንማራለን። ለአንዳንዶቻችን እግዚአብሔር ልዩ ዕድል ይሰጠናል በነገስታት ፊት ለመቅረብ፣ በተለያዩ ሰዎች ፊት ለመቅረብ፣ ለአንዳንዶቻችን በበሽተኞች ፊት በየዕለቱ ለመኖር፣ ልባቸውን እንድናገኝ፣ ለአንዳንዶቻችን በሀብታሞች ፊት እንድንኖር፣ ልባቸውን እንድናገኝ፣ ማንም ሌላ ሰው በቀላሉ access ወይም ሊቀርባቸው የማይችላቸውን ሰዎች እንድንቀርባቸው እግዚአብሔር በር ይከፍትልናል። እነዛን እድሎች ለእግዚአብሔር ክብር ልንጠቀም ይገባል። በዓላማ መሆኑ በደንብ ልናውቅ ይገባል። ዘመናችን እንዲሁ ማለቅ የለበትም። ለምን ዓላማ ነው እግዚአብሔር የፈጠረኝ? ለምን ዓላማ ነው እግዚአብሔር እዚህ ያስቀመጠኝ? ምርኮ ቢመስልም፣ ማልፈልገው ቦታ ቢመስልም፣ ወይም ከጠበቅኩት በላይ ቢመስልም ለምንድን ነው እዚህ ያለሁት? እግዚአብሔርማ ዓላማ አለው። ያስቀመጠሽ ቦታ ያስቀመጠሽ ጌታ ዓላማማ አለው። አትጠራጠሪ፣ አትጠራጠር ወንድሜ። እግዚአብሔር ዓላማ አለው። ለዛ ዓላማ መኖር አለመኖሩ ግን የእኛ ፋንታ ነው የሚሆነው። ለዛ ዓላማ እየኖርን ነው ወይ ነው ጥያቄው። ዳንኤልን እግዚአብሔር በባዕድ ምድር ሾመው። ንጉሱ ጉዳት እንዳይደርስበት ይላል ቀጥሎ፣ መሳፍንቱ ተጠሪነታቸው ለሶስቱ የበላይ አስተዳዳሪዎች እንዲሆን ተደረገ። ከነዛ ውስጥ ዳንኤል ነው። ከመሳፍንቱና ከበላይ አስተዳዳሪዎቹ ሁሉ ይልቅ ዳንኤል ልዩ የጥበብ መንፈስ የሞላበት ሆኖ በመገኘቱ ንጉሱ በመላው ግዛቱ ላይ ሊሾመው አሰበ ይላል። ንጉሱ ሊሾመው አሰበ ወደሚበልጠው ስፍራ። ምክንያቱም የጥበብ መንፈስ ነበረበት። የእግዚአብሔር መንፈስ በእርሱ ላይ ነበረ። ልዩነት የሚያመጣው ይሄ ነው። ምን ያክል ተማርክ አይደለም፣ ተማርሽ አይደለም፣ ምን ያክል ገንዘብ አለሽ አይደለም፣ ምን አይነት መኪና ትነጃለሽ አይደለም። የእግዚአብሔር መንፈስ በአንቺ ላይ በእኔ ላይ ከሆነ ልዩነት ያመጣል። ዳንኤል ለየት ብሎ ነበር የሚታየው። ለየት ብሎ ለየት እንላለን አብረን ከምንሰራ ሰዎች፣ ከሰፈራችን ሰዎች እግዚአብሔር ከኛ ጋር እንዳለ ሰዎች ይረዳሉ ወገኖች። ከዳንኤል ምዕራፍ 6 ቁጥር 4 ላይ በዚህ ምክንያት የበላይ አስተዳዳሪዎቹና መሳፍንቱ ዳንኤል በሚያከናውነው የመንግስት ስራ ሊከሱት ሰበብ ፈለጉ፣ ነገር ግን አላገኙበትም። ዳንኤል ታማኝ፣ ጠንቃቃና በስራው እንከን የሌለበት ስለነበር በእርሱ ላይ ስህተት ሊያገኙበት አልቻሉም ይላል። ዳንኤልን አንዱ ልዩ የሚያደርገው በጣም ጠንቃቃ ሰው ነበር። ዝርክርክ አልነበረም። ቤቱ ቢሄድ ጥንቅቅ ያለ ነገር ነው የሚታየው፣ ስርዓት ያለው። ማንም ሰው ቤቱ ቢሄድ ስራው ቦታ ቢታይ ጥንቅቅ ያለ፣ ስራውን በማያዳግም መልኩ በጥልቀት የሚሰራ፣ እግዚአብሔርን ፈርቶ የሚሰራ፣ ሰው አየኝ አላየኝ የማይል፣ ለዓላማ የሚኖር፣ የአምላኩ ስም በእርሱ ምክንያት እንዲሰደብ በተአምር የማይፈቅድ ሰው ነበር። የማያጭበረብር፣ ለጥቅም ብሎ የማይገዛ፣ ቃሉን የማይቀይር፣ ለእግዚአብሔር ክብር የኖረ ሰው ነበር። ሰዎች ሊከሱት ይፈልጉ ነበር፣ ይቀኑበት ነበር። ምክንያቱም እግዚአብሔር ሁል ጊዜ ከፍ ያደርገው ነበር። በመጀመሪያው ትምህርታችን ላይ እንደተማርነው የእግዚአብሔር ቃል በዘዳግም ምዕራፍ 28 ላይ ይህንን ትእዛዜን ከተከተልክ፣ እኔን አምላክህን እግዚአብሔርን ከፈራ፣ በምድር ካሉት አሕዛብ ሁሉ በላይ ከፍ አደርግሃለሁ ብሎ ተጽፏል። እግዚአብሔር ከፍ አደረገው ዳንኤልን፣ ክብር ለስሙ ይሁን። ከፍ አደረገው። ዛሬም ይህ ስርዓት፣ ይህ principle ይሰራል ወገኖች።
እግዚአብሔርን ለሚፈራ፣ በጥንቃቄ ለእግዚአብሔር ክብር የሚኖር፣ ስሙን የሚጠብቅ፣ አካሉን የሚጠብቅ፣ ንግግሩን የሚጠብቅ፣ ሁል ጊዜ እግዚአብሔርን በመፍራት የሚኖርን ሰው እግዚአብሔር ምንም ጥርጥር የለውም በአካባቢው ካሉት ሰዎች ሁሉ ይልቅ ከፍ ያደርገዋል። ስህተት ሊያገኙበት ይፈልጉ ነበር፣ አልቻሉም። በጣም አልቻሉ። ምክንያቱም ስራው እንከን የሌለበት ነበር ይላል። ደግሞም ታማኝ ነበር ይላል። ታማኝ ነበር፣ ስራው እንከን የሌለበት፣ ለየት ብሎ የሚታይ ሰው፣ ጠንቃቃ ሰው፣ ሰበብ የማያበዛ ሰው ነበረ። ታዲያ ምን አደረጉ ይላል ቁጥር 5 ላይ፣ እነዚህም ሰዎች ከአምላኩ ሕግ ጋር በተያያዘ ጉዳይ ካልሆነ በቀር ይህን ሰው የምንከስበት ምንም ሰበብ አናገኝበትም አሉ ይላል። ምንም ሰበብ። እርሱም መክሰስ የምንችለው በአንድ ነገር ብቻ ነው፣ በሚያመልከው አምላክ፣ በአምላኩ ሕግ፣ በአምላኩ ሕግ ብቻ ነው። ሃማ በአስቴር ዘመን፣ በመርዶክዮስ ዘመን እስራኤላውያንን አይሁዳውያንን የከሰሰበት አንድ ነገር ነበር። በንጉሡ አርጤክስስ ፊት በመንግስት መካከል አንድ ህዝብ አለ። ስርዓቱና ህጉ የሚከተለው ስርዓትና ህግ በምድር ላይ ካሉት ህዝቦች ሁሉ ለየት ያለ ብሎ ነበር የከሰሳቸው። አንተ ላወጣኸው ለመንግስትህ ህግ የማይታዘዙ፣ የራሳቸው ህግ የሚከተሉት ለየት ያለ ህግ ያላቸው ህዝብ ናቸው። ስንቶቻችን ዛሬ ወንድሞቼና እህቶቼ፣ ስንቶቻችን እግዚአብሔርን በመከተላችን እንከሰሳለን? ስንቶቻችን ለአምላካችን ታማኝ በመሆናችን እንከሰሳለን? ስንቶቻችን ለእግዚአብሔር ሕግ ታማኞች በመሆናችን፣ ለእግዚአብሔር ቃል ታማኞች በመሆናችን እንከሰሳለን? ወይስ በማጭበርበር ነው የምንከሰሰው? ወይስ በዝሙት ነው የምንከሰሰው? ወይስ በሌብነት፣ ወይስ በመጣላት፣ ወይስ ከሰው ጋር አይግባቡም በመባል በምንድን ነው የምንከሰሰው ዛሬ? ዳንኤል ለየት ያለ ሰው ነበር። በምንም መልኩ እግዚአብሔርን ከማምለኩ ውጪ የሚያገኙበት እንከን አልነበረም። ምክንያቱም እንከን አልነበረበትም። ስለዚህ ሕግ በእርሱ ምክንያት ብቻ እንዲያወጡ እስኪያወጡ ድረስ ይተጉ ነበር። በአንዱ ትምህርታችን እንደገና እንመለከታለን። ነገር ግን አንዱም የእግዚአብሔር ሰው ከፍተኛ ውጊያ እንዳለበት ልንዘነጋ አይገባም። እንዳይጸልይ ማንም ለንጉሱ ብቻ እንዲጸልይ ለንጉሱ ያሰቡ መስለው ዳንኤልን ሊያጠፉት ሊገሉት አሲረው መጡበት። ንጉሱም እንዲያትም የማይሻር የማይለወጥ ሕግ እንዲያወጣ ነበር ፕላናቸው። አስወጡትም። ስለዚህ ዳንኤልን እጃችን ላይ አገኘነው አሉ። ዳንኤል ምዕራፍ 6 ቁጥር 8 ላይ ንጉሥ ሆይ አሉት፣ ይህን አዋጅ አውጣ፣ እንደማይሻረውና እንደማይለወጠው የሜዶንና የፋርስ ሕግ እንዲሆን ትእዛዙን በጽሑፍ አድርገው። ስለዚህ ንጉሱ ዳርዮስ አዋጁ ተጽፎ እንዲወጣ አደረገ ይላል። የማይለወጥ ሕግ፣ የማይሻር ሕግ አስወጣ፣ አስወጡ። ንጉሱም እሺ ብሎ ተንኮላቸውን በደንብ ሳይረዳ ዳንኤልም ይላል ቁጥር 10፣ አዋጁ እንደወጣ ባወቀ ጊዜ ወደ ቤቱ ሄደ። መስኮቶቹ በኢየሩሳሌም አንጻር ተከፍተው ባሉበት በሰገነቱ ቀድሞ ያደርግ እንደነበረው በቀን 3 ጊዜ ተንበርክኮ ጸለየ፣ አምላኩንም አመሰገነ ይላል። ዳንኤል ለዓላማ የሚኖር፣ የሚኖርለትን ዓላማ የሚያውቅ ሰው ስለነበረ የሰዎች ተንኮል፣ የሞት ማስፈራራት ምንም እርሱን ከአምላኩ ሊለየው የማይችል መሆኑን ያውቅ ነበር። ሞት ብቻ ነበር እርሱን ከአምላኩ ሊለየው የሚችለው። እስከ ሞት ድረስ የታመንኩን ይላል ቃሉ፣ እኔም የሕይወት አክሊል እሰጥሃለሁ ይላል ቃሉ። አትሞትም አይደለም፣ አትፈተንም አይደለም፣ ችግር አይደርስብሽም ማለት አይደለም፣ ሰዎች misunderstand አያደርጉሽም ማለት አይደለም፣ አትቸገሪም ማለት አይደለም። የእግዚአብሔር ቃል ግን የሚለው በእነዚህ ሁሉ ውስጥ ጸንተሽ ቁሚ፣ ጸንተህ ቁም እስከ ሞት ድረስ። እስከ ስንት? እስከ ምን ድረስ? እስከ ሞት ድረስ። ዳንኤል እስከ ሞት ድረስ ለመሄድ ዝግጁ ነበረ። እስከ ሞት ድረስ ዋጋ ሊከፍል ዝግጁ ነበረ። ማንም አይጸልይ በተባለበት፣ ማንም አምላኩን አያምልክ ካንተ በቀር ሌላ መመለክ የለበትም በተባለበት ንጉሱን ዳንኤል ግን ሰማይና ምድርን ለሰራው አምላክ፣ ተስፋው ለሆነው አምላክ ለእርሱ ሄዶ ሰገደ። እንደ ድሮ ወደ ኢየሩሳሌም ዞሩ። ወዴት ዞረሽ ነው የምትጸልዩ? ወዴት ዞረህ ነው የምትጸልየው? ምንድን ነው የህይወትህ ዓላማ? የህይወትሽ ዓላማ? ወገኖቼ ስለምንድን ነው ከምንም በላይ አጥብቀን የምንጸልየው? ዳንኤል ወደ ኢየሩሳሌም ነበር የሚዞረው። ኢየሩሳሌም ሆይ ብረሳሽ ቀኝ እጄ ትርሳኝ እንደተባለው ዓላማ አለው። የእግዚአብሔር ሕዝብ ተፈውሶ ማየት፣ የእግዚአብሔር ሕዝብ ወደ ሀገሩ ተመልሶ ማየት፣ የእግዚአብሔር ሕዝብ ከቀንበር ነፃ ሆኖ ማየት፣ የእግዚአብሔር ስም ከብሮ ማየት፣ የእግዚአብሔር ቤተ መቅደስ ተሰርቶ ማየት፣ ኢየሩሳሌም እንደገና ሰዎች የሚኖሩባት ሀገር ሆኖ ማየት፣ እግዚአብሔርና ሕዝቡ ታርቆ ማየት ነበር ዳንኤል የሚፈልገው። የሚኖርለት ዓላማ ያ ነው። በሰው ሀገር ቢኖርም በቤተ መንግስት ቢኖርም ለእርሱ የተመቸው ቢሆንም ልቡ ሁል ጊዜ ኢየሩሳሌም ላይ ነበር። በዓላማ ነበር የሚኖረው። በዓላማ። ያስገርማል። ዳንኤል ዋጋ ለመክፈል ሁል ጊዜ ዝግጁ ነበር ለእግዚአብሔር ክብር። አንድ ነገር ከዳንኤል የምንማረው ቢኖር ከፍታ ሲመጣ፣ ሹመት፣ ስልጣን ሲመጣ፣ promotion ሲኖር ዋጋ እንደሚያስከፍል ልንረሳ አይገባም። አንዳንድ ጊዜ አይናችንን ጨፍነን የሚቀጥለው ደረጃ ላይ ለመሆን፣ የሚቀጥለው እርከን አለቃ ለመሆን ወይም ደግሞ የሚቀጥለውን እርከን ደሞዝ ለመብላት እንጣደፋለን። የሚቀጥለውን አይነት ቤት ለመግዛት፣ የሚቀጥለውን አይነት መኪና ለመግዛት እንጣደፋለን። ዋጋ እንደሚያስከፍለን እንረሳለን። ዳንኤል ምዕራፍ 2ን ስንመለከት፣ ምዕራፍ 3ን ስንመለከት ዳንኤልና ጓደኞቹ ከዳንኤል ምዕራፍ 1 በኋላ ሹመት አግኝተው ነበር። ልክ ሹመት ካገኙ በኋላ መሪዎች እንዲደረጉ ከተደረገ በኋላ የአውራጃ መሪዎች ከሆኑ በኋላ የዳንኤል ጓደኞች ንጉሱ ላቆመው ምስል ይሰግዱ ዘንድ አዋጅ ወጣባቸው፣ እንዲሰበሰቡ ተደረገ። ወደፊት መጡ።
ጠላት የራሱ ወጥመድ ውስጥ ሊያስገባቸው ሁኔታን አመቻቸ። ዳንኤልም ደግሞ በምዕራፍ 5 ውስጥ ስትመለከቱ ለንጉሱ በግድግዳ ላይ የተጻፈውን ጽሑፍ ስለተረጎመለት ከፍተኛ ስልጣን ተሰጥቶት ነበር። በዚያ መንግስት ሶስተኛ እንዲሆን። ነገር ግን ንጉሱ ራሱ በዛው ሌሊት ነበር የተገደለው። ዳንኤል መልካም ስም፣ መልካም ዝና በአዲሱም ንጉስ ፊት አግኝቶ ነበር። በዚህ ጊዜ ነው እንግዲህ ይህንን promotion ወይም ይህንን እድገት እንዳገኘ ጠላት ሊያሴርበት የጀመረው። እርሱ ግን ለዓላማ የሚኖር ሰው ነበር። ዳንኤል ምዕራፍ 9ን ምዕራፍ 10ን ደግሞ ስትመለከቱ በሚቀጥሉት ትምህርቶቻችን ውስጥ እንመለከታለን። ዳንኤል በየጊዜው ስለ ሕዝቡ የሚያነባ ሰው ነበር። ስለ ሕዝቡ፣ ስለ ሀገሩ እግዚአብሔርን የሚጠይቅ ሰው ነበረ። ዳንኤል ለራሱ ብቻ የኖረ ሰው አልነበረም። ለእግዚአብሔር ክብር የኖረ ነበር። በነገስታት ቤት ቢቀመጥ፣ በሕዝቡ መካከል ቢመላለስ፣ በአንበሳ ጉድጓድ ቢጣል ለእግዚአብሔር ክብር የሚኖር ነበር። ዛሬ ለሁላችንም ትልቁ ጥያቄ ይሄ ነው። በምን ዓላማ ለማን እንኖራለን? አንዳንድ ሰው በዚችው ምድር ተመችቶት ሊያልፍ ይፈልጋል። ጥሩ መኪና ነድቶ፣ ጥሩ ቤት ውስጥ ኖሮ፣ ጥሩ አልጋ ላይ ተኝቶ፣ ልጆቹን ጥሩ ትምህርት ቤት አስተምሮ፣ ጥሩ ነገር ተንደላቆ ቢኖር ደስ ይለዋል። ያንን የሚጠላ ማንም ሰው የለም። ያ በራሱ ኃጢአትም አይደለም። ነገር ግን እግዚአብሔር ቃል እንደሚናገረው በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ የእግዚአብሔር ባሪያ ጳውሎስ ሲናገር ክርስቶስን ተስፋ ያደረግነው ለዚህች ሕይወት ብቻ ከሆነ ከሰው ሁሉ ይልቅ የምናሳዝን ነን ይላል። ክርስቶስን ተስፋ ያደረግነው ለዚህች ሕይወት ብቻ ከሆነ፣ መልካም ቤት ውስጥ ለመኖር ብቻ ከሆነ ያመንነው፣ እግዚአብሔርን የምናመልከው ምድራዊ የሆኑ ቁሳዊ ነገሮችን ከእግዚአብሔር ለመቀበል ብቻ ከሆነ፣ ከዚያ ባሻገር ዓላማ ከሌለን፣ ከራሳችን ባሻገር ዓላማ ከሌለን፣ ለሌሎች የመኖር፣ ለእግዚአብሔር ክብር ለመኖር፣ ለሕዝብ የመኖር ዓላማ ከሌለን፣ ጸሎታችን ለኛው ብቻ ከሆነ፣ ስብከታችን ለኛው ብቻ ከሆነ፣ ስራ ሄደን ስንመለስ ለኛው ብቻ ከሆነ ለእግዚአብሔር ዓላማ እየኖርን አይደለም። የተፈጠርንለትን ዓላማ አናውቅም። ምስኪኖች ነን፣ ከሰው ሁሉ ይልቅ የምናሳዝን። ግን አምናለሁ እግዚአብሔር ትልቅ ዓላማ አለው ለሁላችን። ዓላማው ግን ከራሳችን የሚልቅ ነው፣ የሚያልፍ ነው። ለሌሎች ስለመኖር ነው። ለሌሎች የመዳን ምክንያት ስለመሆን ነው። ተስፋ ላጡት ተስፋን ስለማሳየት ነው። ዙሪያው ሁሉ እግዚአብሔርን የረሳውን ሕዝብ እግዚአብሔር መኖሩን እርግጠኞች እንዲሆኑ ማስረጃ ሆኖ መቆም ነው። እናንት ምስክሮቼ ናችሁ አለ ጌታ ኢየሱስ። እናንት ምስክሮቼ ናችሁ። ምስክሮቹ እንድንሆን ነው ጌታ ይላከን በዓላማ። ወንድሜና እህቴ፣ ምንድን ነው እግዚአብሔር ላንቺ ያለው ዓላማ? ላንተ ያለው ዓላማ ምንድን ነው? የዓላማስ ግቡን እየመታ ነው ወይስ ዘንግተነዋል? ወይስ ረስተነዋል? ወይስ ደብቀነዋል? ለመመሳሰል ብለን፣ ለጥቅም ብለን፣ ለእድገት ብለን፣ ለመወደድ ብለን የእግዚአብሔርን ክብር ደብቀን ይሁን?
ዳንኤል ግን ስልጣን ይቀራል እንጂ፣ አንበሳ ይበላኛል እንጂ፣ ንጉሡ የፈለገውን ውሳኔ ይወስንብኛል እንጂ ለዓላማዬ ነው የምኖረው። ነፍሳቸውን አልወደዱም ይላል ዕብራውያን ላይ። እቺ ምድር አልተገባቻቸውም ነበር ይላል ምዕራፍ 11 ላይ። እስከ መጨረሻው ለእግዚአብሔር ክብር የኖሩ ሰዎች ነበሩ። ዛሬ ተራው የኛ ነው ወገኖች፣ ለእግዚአብሔር ክብር እንድንኖር፣ ለዓላማ እንድንኖር። ያ ዓላማችን ደግሞ ያህዌ ኒሲ፣ እግዚአብሔር ዓላማዬ ነው። የእግዚአብሔርን ክብር ማየት ዓላማችን ሊሆን ይገባል። ይህ እንዲሆንልን እግዚአብሔር ይርዳን። አጠር ያለ ጸሎት አድርጌ ጨርሳለሁ። ጌታ ሆይ፣ ስለ ቃልህ ክብር ላንተ ይሁን። እያንዳንዳችን ዓላማ ስላለህ ተመስገን። ለዛ ዓላማ እንድንኖር እርዳን፣ እንዳንዘናጋ፣ በኩርናችንን እንዳንሸጥ፣ ለምድራዊ ረብ ብለን ጌታ ሆይ ያን ዓላማ እንዳንዘነጋ ጸጋ ይብዛልን። በታማኝነት ከአንተ ጋር ሄደን ስትገለጥ በደስታ እንድንገናኝ እርዳን። ጌታ ሆይ፣ ይህን ቃል የሚሰሙ ሁሉ በክርስቶስ ኢየሱስ ስም ይባረኩ። በኢየሱስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming